ጣምራ ጦር። ደራሲ ገበየሁ አየለ። ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ የቀረበ። አለች አሊማ የሰውየውን እጅ ይዛ ወደ መኝታዋ እያመራች። ይሄ ነው ሻለቃው አላሰግድ። ሁለቱም ወደ መጋረጃው ተጠግተው ሲመለከቱ፣ አዎ ዝም በል አለው። ዛሬ ደግሞ ጥቁርቁር ብለሃል አለች አሊማ ጉንጩን እየዳሰሰች። ወደ ጫካ ሄጄ ነበር አለ ሻለቃው አልጋው ላይ ቁጭ እያለ። ለምን? ሰሞኑን በወህኒ ቤት ላይ አደጋ የጣሉት ወንበዴዎችና ወታደሮቻችን የተታኮሱበትን ቦታ ለማየት። እነዚያ ማን ነበር ስማቸው? የጣምራ ጦር የሚባሉት ናቸው? ስማቸውን ደግሞ ማን ነገረሽ? ውይ ህዝቡ በሙሉ አይደለም እንዴ የሚያወራው? እውነትም ጦር ውጋት አለና በሰፊው ተነፈሰ። በቃ እስረኞቹን እንደያዙ አመለጡ። ሌሊቱን የተከታተላቸው ጦራችን ደርሶባቸው ነበር። ግን ምን ያደርጋል፣ መንገድ አድፍጠው ኖሮ ሰዎቹና ተሽከርካሪዎቹን ጎዱብን። ውይ በጣም ጎዷችሁ። ምን ይሄ እንኩቶ ጦር በሄደበት እሳት እንደገባ ቅቤ ይቀልጣል። ወታደሮቹ ትዕዛዝ አያከብሩ፣ የሚሰጣቸውን የጦር ስልት አይከተሉ። ውሃ ሊጠጣ እንደሚሄድ የግመል መንጋ እርስ በርሱ ሲጋፋ አንድ ፋይዳ ሳይሰራ እንዲሁ ያልቃል። በስጨት አለ። ወንበዴዎቹ የት አባታቸው ይደርሳሉ ብለህ ነው? ጦራችን ተጠናክሮ ቢነሳባቸው መድረሻ ነው የሚያሳጣቸው። አይመስለኝም። ተቃራኒው ነው በመሆን ላይ ያለው። እንኳን አንተ ተረፍክልኝ። የወደፊቱን አላህ ያውቃል። ትንሽ እንዲያ እንደሆኑ ከቅፉ ወጣ። ቶሎ ቶሎ ትተነፍስ ጀመር። ጉንጮቿ ቀልተው ከንፈሮቿ አበጡ። ሻሿ ተፈቶ ሉጫ ፀጉሯ በጀርባ ወረደ። ሻለቃው ሽጉጡን ወንበር ላይ አስቀምጦ ትጥቁን ሲፈታታ ምነው ትቸኩላለህ እንዴ? አለች ፀጉሯን እየጎነጎነች። አዎ መኪናዬን ሩቅ ነው ትቻት የመጣሁት። አንሶላውን ገልጣ መኝታውን አሳየችው። ልብሱን አወላልቆ መኝታው ውስጥ ሲገባ ሐሊማ የተስማሙበትን የድምፅ ምልክት ለነበሪሁን አሰማቻቸውና ሽጉጡን አንስታ ወደ ሻለቃው ደገነች። እንካ ልብስህን ልበስና ተነስ አላሰግድ የሻለቃውን ሱሪ እየወረወረለት። ሻለቃው እየተንቀጠቀጠ እንደምንም ሱሪውን አጥልቆ አልጋው ጠርዝ ላይ ቁጭ አለ። ኮቱን ስጠው አለ በሪሁን ጠመንጃውን ወደ ሻለቃው እንዳነጣጠረ። ተንበርከክና እጆችህን ወደ ኋላ አድርግ አላሰግድ ሊያስረው ገመዱን እያዘጋጀ። በሪሁንና አሰግድ ሰውየውን የፊጥኝ ካሰሩትና አይኖቹን በጨርቅ ሸብ ካደረጉ በኋላ በገቡበት መስኮት አሾልከው ከሐሊማ ቤት አወጡት። ክፍል 9። ከፍተኛው የጠላት ጦር ሰፈር እንደተለመደው ግርግርና ትርምስ ይታይበታል። ከኋላቸው ረዣዥም የሬዲዮ መገናኛ ሽቦችን የሰኩ የአዛዦች ጂፕ መኪናዎች እየመጡ የጦሩ ምክትል አዛዥ ቢሮ አጠገብ ይቆማሉ። ከየመኪናዎቻቸው የሚወርዱት ከፍተኛ መኮንኖች እየተጣደፉ ወደ ምክትል አዛዥ ቢሮ ይገባሉ። የጦሩ ምክትል አዛዥ ቢሮ ውስጥ ተቀምጦ የአንገቱን ስሮች እስኪወጣጠሩ ድረስ እየጮኸ በሬዲዮ ስልክ ይነጋገራል። ትዕዛዝ ይቀበላል፣ እንዲሁም ትዕዛዝ ይሰጣል። ቢሮው ውስጥ የሚገቡት መኮንኖች ከአለቆቻቸው አጸፋውን ባያገኙም ወታደራዊ ሰላምታ እየሰጡ ይቀመጣሉ። ምክትል አዛዡ በስልክ ሲነጋገር ቆየና በኃይል ጮሆ፣
እኔ ተናግሬያለሁ። ከዚህ ሌላ ምንም ላደርግልህ አልችልም። ያለህን ጦር ይዘህ ባለህበት ተከላከል። ወደ ኋላ ብትመለስ የሚጠብቅህ ያው ሞት ነው
አለና የስልኩን መነጋገሪያ ወረወረው። ከዚያም በክርኖቹ ጠረጴዛው ላይ ተመርኩዞ ክፍሉ ውስጥ ያሉትን በዝምታ ቃኛቸው። መኮንኖቹ በወታደራዊ ሥነ ሥርዓት ጸጥ ብለው በመቀመጥ አዛዣቸው የሚለውን ለመስማት ዝግጁ መሆናቸውን አሳዩት። ከተቀደደ ፖስታ ጋር የተያዙ ሁለት ገጽ ወረቀቶች ከጠረጴዛው ላይ እያነሳ በምጸት ፈገግ አለና፣
እኛ ጠመንጃችንን ደግነን ማዶ ማዶውን ስናይ ጠላቶቻችን ውስጣችን ገብተው እጃችንን ሊይዙን ነው
ብሎ ተሰብሳቢዎቹን አያቸው። በንግግሩ ግራ በመጋባት እርስ በርስ ተያዩ።
አንድ ጦር በተሰማራበት ግዳጅ ላይ ለሚያገኘው ድልም ሆነ ለሚደርስበት ውድቀት መሪ መኮንኖች ከፍተኛውን ሚና ይጫወታሉ።
ቀጠለ ምክትል አዛዡ።
ጥሩ አመራር፣ የተሟላ ትጥቅና የውጊያ ሞራል ያለው ጦር በጠላቱ ላይ የበላይነትን ያገኛል። ጥሩ መሪ የሌለው ጦር ግን አውራ እንደሌለው ንብ የሚሄድበትን አያውቀውም። የእኛም ጦር ዛሬ ከድል ተገትቶ ከየጦሩ ግንባር ወደ ኋላ እንዲያፈገፍግ ካደረጉት ምክንያቶች አንዱ ብቃት ያላቸው መሪዎች ማጣቱ ነው። አንዳንድ ልፍስፍስ መኮንኖች ጦራቸውን እየጣሉ መፈርጠጣቸው ሲገርመን፣ እዚሁ ከፍተኛ አመራር ላይ ያሉትም ውድቀታችንን ያፋጥኑታል። ይህ ዛሬ ማለዳ ከጠላቶቻችን የደረሰን ደብዳቤ ነው። አነበዋለሁ። በደንብ አዳምጡ። እብሪተኛ ወራሪዎች እንደምናችሁ? እየዘፈናችሁ እንደገባችሁ እያለቀሳችሁ መውጫችሁ ደርሷል። ይህን እናንተም ሳትረዱት አልቀራችሁም። የደብዳቤያችን ዋና ዓላማ እንኳን ይህንን ለማስገንዘብ አልነበረም። እግረ መንገዳችንን እንጥቀሰው ብለን ነው እንጂ። በከተማይቱና በአካባቢዋ የምናደርገውን እንቅስቃሴ ለመግታት የምታሳዩት መፍጨርጨር ምንም አልረዳችሁ። የምንታገላችሁ እናንተ እንደገመታችሁት ከሌላ ስፍራ ሰርገን የገባን ሳንሆን እዚሁ የነበርንና ያለን ከአካባቢው ነዋሪዎች ጥቂቶቹን በሐሰተኛ ፕሮፓጋንዳችሁ በማወናበድና በጠመንጃ በማስገደድ ጊዜያዊ ድል አግኝታችሁ ነበር። ዛሬ ግን ሕዝቡ ሐቁን ተረድቶ ለነጻነቱ ተነስቷል። እናም ይወጋችኋል። ከፊታችሁ የወገን ጦር፣ ከኋላ እኛ አለን። በእብሪት የያዛችሁት መሬት መቀበሪያችሁ እንጂ መኖሪያችሁ አይሆንም። አሁን ልንነግራችሁ የምንፈልገው ምናልባት በግልጽ ስላላወቃችሁት ምርኮኛ ነው። መኮንኑን በእጃችን ከገባበት ጊዜ ጀምሮ በታላቅ ክብር ይዘነዋል። ይህን ራሱ ይገልጽላችሁ ይሆናል። እናንተ ግን የማረካችኋቸውን አባሎቻችንን እንደምታሰቃዩዋቸው እናውቃለን። ቢሆንም የሚሰቃዩት ለትክክለኛ ዓላማ ስለሆነ የሚከፍሉት ክብር መስዋዕትነት ነው። ፈቃደኞች ከሆናችሁ እነዚህን አባሎቻችንን ልቀቁልንና ሻለቃችሁን እንልቀቅላችሁ። አይሆንም ካላችሁ ግን በሻለቃችሁ ላይ ብቻ ሳይሆን በእያንዳንዳችሁ ላይም እርምጃ የምንወስድ መሆናችንን በቅድሚያ እንገልጻለን
አለና ቀና አለ። መኮንኖቹ አፎቻቸውን በከፊል ከፍተውና
ዓይኖቻቸውን አፍጠው ሲያዳምጡ ከቆዩ በኋላ የደረቁ ከንፈሮቻቸውን በምላሶቻቸው አረጣጠቡና በሰፊው ተነፈሱ። በደረሰው ነገር መደንገጥ ብቻ ሳይሆን እነሱም የሚጠብቃቸውን ዕድል ሲገነዘቡት ፍርሃት ሆዬ ከባድ እጁን ጫነባቸው። ይሄ ደግሞ የተማረከው የዘመቻ መኮንናችን የጻፈው ነው አለ ምክትል አዛዡ ንግግሩን ጫን በማድረግ። ቀደም ብሎ ካነበበው ደብዳቤ ጀርባ ያለውን ወረቀት ከፍ አድርጎ ለመኮንኖቹ አሳየና አነበበላቸው። እኔ ሻለቃ ያሲን አባስ እባላለሁ። በደህና ሁኔታ ላይ እገኛለሁ። እናንተ ከተባበራችሁና የያዛችኋቸውን ምርኮኞች ከለቀቃችሁላቸው እኔን በደህና እንደሚያሰናብቱኝ የያዙኝ ሰዎች ቃል ገብተውልኛል። በምርኮኞቹ ላይም ሆነ እኔን ለማስመለስ ሌላ እርምጃ ለመውሰድ ብትሞክሩ የከፋ ሁኔታ እንደሚመጣ ላረጋግጥላችሁ እወዳለሁ አለና ወረቀቱን ወደ ጎን ገፋ አድርጎ ታዲያስ ምን ትላላችሁ? አለ። በስተግራ የተቀመጠው ሸበቶ መኮንን ከመቀመጫው ተመቻቸና
የደረሰው ሁኔታ መቼም እጅግ አሳፋሪ ነው። አሁን ለምን ይሄ ደረሰ? ማን ነው ጥፋተኛው? እንዲህ ያልን የምንነጋገርበት ጊዜ አይደለም። ወደ ባሰ ውርደት እንዳንገባ ሁኔታው የተሻለ መልክ የሚይዝበትን አፋጣኝ ዘዴ መሻት ነው ያለብን
አለ። ከመድረሱ በፊት መከላከሉ እንጂ ከተዘፈቁበት በኋላ የውርደትን እድፍ ለማጠብ መሯሯጡ ጀግና አያሰኝም አለ ምክትል አዛዡ ቆጣ ብሎ።
ዘዴ የሌለው ጀግንነት ጀብደኝነት ነው። አየህ ጌታዬ፣ ይሄ ሁኔታ ከመድረሱ በፊት ለመከላከል ብንችል መልካም ነበር። ሞክረናል፣ አልሆነም። ችግሩ ወደ ባሰ ሁኔታ ሳይሸጋግር ባለበት እንዲቆም ለማድረግ ብንችል ዘዴ የታከለበት ጀግንነት ስለሚሆን እንደ ውርደት አይቆጠርም
አለ ሸበቶ መኮንን ለስለስ ባለ አነጋገር። ምንድነው ወደ ባሰ ሁኔታ ከመሸጋገሩ በፊት የምትለው? አለ አዛዡ እጆቹን እያወራጨ።
ይሄ ሁኔታ በእኛም ላይ እንዲደርስ አያስፈልግም። ቢቻል አስጊውን ሁኔታ ማስወገድ፣ ካልተቻለ ደግሞ ባለበት እንዲቆይ ማድረግ፣ ምቹ ሁኔታ አግኝተን እስክናጠፋው ማለቴ ነው። ባጭሩ በጥያቄያቸው መሰረት ምርኮኛቸውን ለቀን ሻለቃችንን ብናስመልስ ነው ባጭሩ ይቀራል። አለበለዚያ
እያለ ሸበቶ መኮንን ሲናገር ምክትል አዛዡ አቋረጠውና
አለዚያ ምን
ብሎ አፈጠጠበት። ሸበቶ መኮንን ትንሽ ፈርጠም አለና
አለዛማ ሻለቃችንን አሳልፈው ለዋናው የጠላት ጦር ይሰጡታል። ይህ ከሆነ ደግሞ ከፍተኛ ምስጢራችን ባከነ ማለት ነው። ነገሩም ሁላችንን በኃላፊነት ያስጠይቀናል
አለ። እና የአንድ አደጋ ጣይ ወንበዴ ቡድን ህልውናን ተቀብለን ከዋናው ጦር ጋር ያላደረግነውን ድርድር በማድረግ ምርኮኛ እንለዋወጥ ነው የምትለው? አለ ቆሞ ጠረጴዛውን በብዕሩ እየደበደበ። መሃል የተቀመጠው ወፍራም ኮሎኔል ጉሮሮውን ሞረደና
የጻፉት ደብዳቤ መንፈሱ እንደዚህ የሚል አይመስለኝም። ምርኮኛችንን ልቀቁልን፣ እኛም ሻለቃችሁን እንለቅላችኋለን ነው ያሉት። እኛ የምንለቃቸው ምርኮኞች ሲሄዱላቸው ሻለቃችንን ይለቁልናል ማለት ነው። ድርድርና ውይይት አልጠየቁም
አለ። በምክትል አዛዡ ጎን የተቀመጠ ቀጭን ሻለቃ ፈገግ አለና
ስለ ምርኮኞቹ መለዋወጥ የምታደርጉት ውይይት ከንቱ መሰለኝ። ቀደም ብሎ በተሰጠው ትዕዛዝ መሰረት አራቱን ምርኮኞችና ሌሎች እስረኞችን በትላንትናው ሌሊት ረሽነናቸዋል
አለ። መቼ ነው ይሄ ትዕዛዝ የተሰጠው? አለ ምክትል አዛዡ ሻለቃውን እያየ።
ትላንት ማታ
አለ ሻለቃው በግዴለሽነት አነጋገር። ቃላቸውን ተቀብላችኋል? አለ ምክትል አዛዡ ጠረጴዛውን አሁንም በብዕሩ እየቆረቆረ።
ሞክረን ነበር።
ታዲያስ?
ምንም አንናገር አሉ። ሚስጥራቸውን ልናስወጣቸው አልቻልንም።
ውይይቱ በዚህ ሁኔታ ቀጥሎ ብዙ ከተባለ በኋላ ምክትል አዛዡ ቆመና ታዲያ ስለ ሻለቃችን ምን እናድርግ ነው የምትሉት? የልክስክስና የወራዳ ሰው ፍጻሜ ይህ ነው አለ።
ይልቅስ ጊዜ ሳናባክን አንድ አፋጣኝ እርምጃ እንውሰድ። አፋኙ ቡድን ሻለቃችንን በከተማው ውስጥ አንድ ቦታ ደብቆ ለእኛ በላከው ጥያቄ መልስ በመጠበቅ ላይ ነው። ያለንን አጭር ጊዜ ተጠቅመን ሻለቃችንን ቢቻል ከነ ሕይወቱ፣ አለበለዚያ ሬሳውን ማስመለስ አለብን
አለ ቀጭኑ ሻለቃ ጠንከር ባለ አነጋገር።
እንዴት? የት? መቼ?
አለ ሸበቶ ሹም ደረቅ ፈገግታን እያሳየ።
በአቅራቢያው ካለው ጦራችን ረዳት የሚሆነንን አንድ ሻለቃ ጦር እናስመጣ። በተጨማሪም በከተማይቱና በዙሪያው የተበታተነውን ጦራችንን አንድ ቦታ እንሰበስባለን። ከዚያ ከአንድ አቅጣጫ በመጀመር ከተማይቱን በደንብ እናስሳታለን። መጀመሪያ የምናደርገው ግን የሻለቃው ወዳጅ ነች የምትባለውን ሴት ቤቷን እንከበዋለን። በተጠናከረ ኃይል በሚገባ እንፈትሸዋለን። ይህ ሳይዘገይ ዛሬ መከናወን ያለበት ተግባር ይመስለኛል
አለ ቀጭኑ ሻለቃ።
ይህ ነው የተሻለው መንገድ። አሁኑኑ ትእዛዝ እሰጣለሁ። ሚስጥሩ በሚገባ ይጠበቅ። ሁላችሁም አሰሳውን በማስተባበር ተግባር ስለምትረዱን እዚሁ ትቆያላችሁ
አለ ምክትል አዛዡ የሬዲዮ ስልኩን መነጋገሪያ እያነሳ። አብዛኞቹ የደጋቡር ከተማይቱ ቤቶች ዝግ ናቸው። አልፎ አልፎ በየመንገዱ ላይ የሚታዩ የበሽተኛ ልብስ የለበሱ የጦር ሜዳ ቁስለኞች ብቻ ናቸው። በየጦር ሰፈሮቹ ያለው ትርምስና ግርግር ከወትሮ ለየት ይላል። ሁለት የወታደር ጂፕ መኪናዎች በከፍተኛ ፍጥነት እየበረሩ ከተማይቱን አቋርጠው ሄዱና በዚያው ፍጥነት ተመልሰው ወደ ዋናው የጦር ሰፈር አመሩ። ብዙም ሳይቆይ ወታደሮች የጫኑ ካሚዮኖችና ብረት ለበስ ተሽከርካሪዎች ከጅጅጋ አቅጣጫ ወደ ከተማይቱ ገቡ። የመኪናዎቹን ድምፅ የሰሙ አንዳንድ የከተማይቱ ነዋሪዎች ራሳቸውን በመስኮት ብቅ እያደረጉ አካባቢውን በስጋት ይቃኛሉ። አንዳንዶቹ ደግሞ ከጥቂት ጊዜ በኋላ የሚመጣውን አደጋ በመገመት ገርበብ ያሉ መስኮቶቻቸውንና በሮቻቸውን ጠበቅ እያደረጉ ዘጉ። መትረየስ የተጠመደባት ጂፕ ሁለት ካሚዮኖች ሙሉ ወታደሮችን አስከትላ መጣችና መሃል ከተማ ስትደርስ ወደ ቀኝ እጥፍ ብላ ቆመች። ካሚዮኖቹ ላይ የነበሩት ወታደሮች በፍጥነት እየወረዱ ተሰለፉ። ከጂፖ የወረደው መቶ አለቃ ወደ ወታደሮቹ ጠጋ ብሎ ትንሽ አነጋገራቸውና በአመልካች ጣቱ ወደ አንድ መንደር ውስጥ እያመለከተ ትዕዛዝ ሰጣቸው። ወታደሮቹ በሁለት ረድፍ ተሰለፉና ጠመንጃዎቻቸውን በተጠንቀቅ ይዘው ሄዱ። ሐሊማ ቤት ሲደርሱም ቆሙ። አንደኛው ረድፍ በአንድ የሃምሳ አለቃ እየተመራ ከቤቱ ጀርባ ዞረ። የተቀሩት ወታደሮች ደግሞ ከፊት ለፊት የግማሽ ቀለበት ቅርጽ ሰርተውና ፊታቸውን ወደ ቤቱ ዙረው በተጠንቀቅ ቆሙ።
የመቶ አለቃው የነበረባት ጂፕ የመትረየሷን አፈሙዝ በሩ ላይ አነጣጥራ ሐሊማ ቤት ፊት ለፊት ቆመች። የመቶ አለቃው እየተዘዋወረ ወታደሮቹን የተሻለ ነው ብሎ በገመተበት አቅጣጫ እንዲቆሙ አዘዛቸው። የሐሊማ ቤት ብቻ ሳይሆን የሰፈሩ ቤቶች በሙሉ ተዘግተዋል። ትንሽ ቆይቶ መትረየስ የተጠመደባቸው ሁለት ተጨማሪ መኪናዎች መጡ። ከአንደኛው መኪና ውስጥ የወጣው ሻምበል ወደ መቶ አለቃው ተጠጋና
እህስ እንዴት ነው?
አለው።
ቤቱን ከበነዋል። ከውስጥም ሆነ ከውጪ እስካሁን ምንም እንቅስቃሴ የለም
አለ የመቶ አለቃው ወታደር ወደ ሐሊማ ቤት እየተመለከተ።
ቤቱ ከውስጥ አይደለም እንዴ የተዘጋው? አዎ፣ በሩም ሆነ መስኮቱ ከውስጥ ነው የተዘጉት። ከጀርባ በደንብ አስከብበሃል? አዎ፣ ብቻ በዚያ በኩል መትረየስ የለንም። እነዚህ ሁለቱም ጂፖች በጀርባ ይዙሩ
አለ ሻምበሉ ራቅ ብለው ወደ ቆሙት መኪናዎች እያመለከተ። ከዚያም ሻምበሉና የመቶ አለቃው ቀስ እያሉ ወደ ሐሊማ መስኮት ተጠጉ። መቶ አለቃው ደረቱን ከግድግዳው አዛምዶ አንድ እጁን ዘረጋና መስኮቱን አንኳኳ። ከውስጥ ምንም መልስ የለም። ደገመና አንኳኳ። አሁንም መልስ የለም። በኃይል ደበደበው። ድምፅ ግን አልተሰማም። አውቀው ነው ያደፈጡት አለ ሻምበሉ በሹክሹክታ።
ታዲያ ምን ይሻላል?
ብረት ለበስ መኪና ወይም ታንክ አስመጥተን በሩን እንገነጥለዋለን አለ ሻምበሉ አጎንብሶ ወደ ነበረበት እየተመለሰ። በሩ ፊት ለፊት ሲደርስ ቆም አለና አይኑን ጨፍኖ በቀዳዳ ውስጥ ተመለከተ። መቶ አለቃውን ሳብ አድርጎ በቀዳዳው ውስጥ እንዲመለከት ጠቆመው። እሱም እንዳለቃው ተመለከተና ቀና ብሎ አይኖቹን እያሻሸ በጥያቄ አየው።
ምንድን ነው የምትሰሩት? ድብብቆሽ ነው እንዴ የምትጫወቱት?
አለ አንድ ጎርናና ድምፅ ከኋላቸው። ደንግጠው ዞር አሉ። አንድ ወፍራም ኮሎኔል ወገቡን በሁለት እጆቹ ይዞ እግሮቹን አንፈራጦ ቆሟል። ሄደው ሰላምታ ሰጡት።
ከመጣችሁ ቆይታችኋል። እስካሁን ምን ትሰራላችሁ? ትንኝ እንደሚፈልግ የወባ ማጥፊያ ሰራተኛ በየጥጉ የምታጎነብሱት ለምንድን ነው?
አለ በቁጣ። ቤቱ ከውስጥ ተዘግቷል። በሩንም ሆነ መስኮቱን ብንከበውም መልስ አጣን። በሩንም ሆነ መስኮቱን ብናንኳኳ መልስ አጣን። በቀዳዳ ብንመለከት አለና ዞር ብሎ የመቶ አለቃውን አየው። አዎ፣ በቀዳዳ ብንመለከት ሻለቃችን ወንበር ላይ ቁጭ ብሎ አየነው አለ መቶ አለቃው የደነገጠ ሕፃን መስሎ። ኮሎኔሉ አይኖቹን አፍጦና ጥርሶቹን ገጥሞ ሊያንቃቸው እየቃጣ
ታዲያ ምን ትጠብቃላችሁ?
መስዋዕትነቱን በማሳነስ የምናጠቃበትን ዘዴ በመምረጥ ላይ ነን። ከበናቸዋል። የት እንዳይደርሱ ነው።
መከበባቸውን ሲያውቁ ሻለቃውን ቢገሉትስ?
ተቻኩለን በምንወስደው እርምጃ ምክንያት ተኩስ ቢከፈት ነው የሚገሉት። ሊገሉት ከፈለጉ እሱን ለማዳን የሚኖረን እድል በጣም ትንሽ ነው። በእጃቸው እንጂ በእጃችን አይደለም አለ ሻምበሉ እጆቹን ደረቱ ላይ እያጣመረ። ኮሎኔሉ መለስ ብሎ ራቅ ብላ ወደ ቆመችው መኪና ሄደና የሬዲዮ መነጋገሪያውን ካነሳ በኋላ ያሰበውን በመተው መልሶ ዘጋው። እንደገና ተመልሶ በፍጥነት እየተራመደ
ቤቱ ውስጥ ተቀምጧል አላችሁኝ?
አዎ፣ ሊያዩት ይችላሉ አለ ሻምበሉ ወደ ሐሊማ በር የሚያምረውን ኮሎኔል እየተከተለ። ኮሎኔሉ መለስ ብሎ ራቅ ብላ ወደ ቆመችው መኪና ሄደና ኮሎኔሉ በጠባቧ የበር ቀዳዳ ወደ ቤቱ ውስጥ ሲመለከት ቆየና ቀና አለ። እርምጃው እንዳይሰማ በጫማው ጫፍ እየተራመደ ወደ ነበረበት ተመለሰና
አየሁት፣ ራሱ ነው። የደንብ ልብሱን እንደለበሰ ነው ቁጭ አለው። ምን ቢያስቡ ይሆን ይህንን ያደረጉት?
አለ አይኖቹን ፊት ለፊት ቡዝዝ አድርጎ። እሱን አይተን በመቻኮል ወደ ቤት ለመግባት ስንሞክር አደጋ ሊጥሉብን አስበው ይሆናል አለ የመቶ አለቃው።
ካገኙ ይውሰዱት በማለት ጥለውት ሄደው እንደሆነስ?
አለ ኮሎኔሉ እያንሰላሰለ። ቤቱ እኮ ከውስጥ ነው የተዘጋው። እነሱ ቤት ውስጥ ባይኖሩ ሻለቃውም ዝም ብሎ አይቀመጥም አለ ሻምበሉ ግራ በተጋባ አኳኋን። ኮሎኔሉ ቶሎ ቶሎ እየተራመደ ወደ መኪናው ሄደና ሁኔታውን ለበላዮቹ በስልክ ገለጸላቸው። ተጨማሪ ጦርና ብረት ለበስ ተሽከርካሪዎች እየተንጋጉ መጡ። አካባቢው በወታደር ተጥለቀለቀ። አዛዦቹ ራቅ ብለው፣ ወታደሮቹ ደግሞ ወደ ቤቱ የሚገቡበትን ዘዴ ይወያዩ ጀመር። ያስጨነቃቸው ሻለቃውን ከነ ሕይወቱ የማግኘት ነገር ብቻ አልነበረም። ለረዥም ጊዜ የጎን ውጋት የሆነባቸውን የጣምራ ጦር ቡድን አባላት ምናልባትም የቡድኑን መሪዎች እናገኛቸው ይሆናል ብለው ስላመኑ ቢቻል ከነ ሕይወታቸው ካልሆነ ገለው ሁሉንም ለማስቀረት ስለጓጉ ነበር። ዝግጅቱና እቅዱ ሁሉ ወዲያው አበቃና በስፍራው የነበረው ጦር ጠመንጃውን የጠመንጃውን አፈሙዝ ወደ ሐሊማ ቤት ደግኖ በደረቱ መሬትን ያዘ። ሁለት ብረት ለበስ ተሽከርካሪዎች ቀስ እያሉ ወደ ቤቱ ተጠጉ። አንደኛው ወደ መስኮቱ ተጠግቶ መትረየሱን ወደ ውስጥ አነጣጠረ። ሌላው በበሩ አቅጣጫ ቆመ። የድምፅ ማጉያ የያዘ የአንድ የመቶ አለቃ የመስኮቱ አጠገብ ከቆመው ብረት ለበስ መኪና ውስጥ ብቅ አለ።
እዚህ ቤት ውስጥ ያላችሁ ሰዎች ልታመልጡ በማትችሉበት ሁኔታ ተከባችኋልና እጆቻችሁን በሰላም ስጡ። እጁን በሰላም የሚሰጥ ሁሉ ምሕረት ያገኛል
አለና ጠበቃቸው። ምንም መልስ የለም።
አንድ ሰው ወጥቶ ያናግረን።
መልስ የለም። የመቶ አለቃው ሙከራው እንዳልሰራለት ተረድቶ መኪናው ውስጥ ቁጭ ሲል ከኋላው አንድ የሽጉጥ ተኩስ ተሰማ። የተኩስ ማስጀመሪያ ምልክት ነበር። መስኮቱ አጠገብ የቆመው ብረት ለበስ መኪና የመትረየስ ተኩሱን በመስኮቱ ወደ ውስጥ ያፈላው ጀመር። በበሩ ፊት ለፊት የቆመው ብረት ለበስ መኪና ወደፊት ተንቀሳቀሰ። ጠመንጃዎቻቸውን የደገኑ ወታደሮች ግራና ቀኝ በአንድ ተራ ተሰልፈው መኪናውን ተከተሉት። መኪናው በሩን ባፍንጫው ገጨው። በሩ ከነመቃኑና ከነጉበኑ ተደርምሶ ወደ ውስጥ ወደቀ። ከመኪናው ግራና ቀኝ የተሰለፉት ወታደሮች ጥይት እያርከፈከፉ ወደ ቤቱ ውስጥ ገቡ። ሁለት ወታደሮች በቀጥታ እየሮጡ ወንበር ላይ የተቀመጠውን ሻለቃ ግራና ቀኝ ይዘው ወደ ውጪ በረሩ። ውጪ ሆነው የሚጠባበቁት አለቆቹ እየተሽቀዳደሙ ተቀበሏቸው። ከሻለቃው ጀርባ አንድ ነገር መኖሩን ያረጋገጡት እየጎተቱ ከተኩሱ አካባቢ ትንሽ እልፍ ካሉ በኋላ ነው።
ሻለቃውን ገለው ከወንበር ጋር አስረውታል
አለ ሁኔታውን ከሁሉ ቀድሞ የተረዳው አንድ ወታደር። ተኩሱ ምንም አጸፋ ሲያጣ ጊዜ ቆመ። የቤቱ ውስጥና የአካባቢው በሚገባ ታሰሰ። ከውስጥም ሆነ በዙሪያው ሕይወት ያለው ወይም የሞተ ፍጡር አልተገኘም። የሃሊማ ቤት መስኮትና በሩ ተበርግደው ሲታይ በወታደሮቹ መታለል በአንድ አይኑ እያየ የሚስቅባቸው ሰው ያስመስለው ነበር።
ደረት ኪስ ውስጥ ወረቀት ይታየኛል
አለ ወፍራሙ ኮሎኔል ወንበር አዝሎ የተኛውን ሬሳ እየተመለከተ። አንድ ወታደር ወረቀቱን ከሬሳው ኪስ አውጥቶ ለኮሎኔሉ ሰጠው።
የአባሎቻችንን ደም ገና በእጥፍ እንበቀላለን
ይላል ጽሑፉ። በስፍራው የነበሩት መኮንኖች ሰብሰብ ብለው ጥቂት ከተመካከሩ በኋላ ቀደም ብሎ በወጣው ዕቅድ መሰረት ከዚያን ሰዓትና ስፍራ ጀምሮ አሰሳው እንዲካሄድ ትዕዛዝ ሰጡ። በጊዜ የጀመረው አሰሳ ደገሃቡርን ያተራምሳታል። የተዘጉ ቤቶች በሰደፍና በእርግጫ ይበረገዳሉ። ዕቃዎች ወደ ውጭ ይወረወራሉ። ተጠርጣሪ ሰዎች ሕሊናቸውን እስኪስቱ እየተደበደቡ በመኪና ይጫናሉ። ሕፃናት ይንጫጫሉ። እናቶች ዋይ ይላሉ። አባቶች ያቃስታሉ። እነ በሪሁን ይህንን ተረድተው አሰሳው አሉበት ከመድረሱ በፊት ከአካባቢው ለመራቅ ከተደበቁበት ወጡ። እኔ እዚህ ሁኜ የሚመጣውን ጠብቃለሁ። እናንተ ለሥራ የተሰማሩ ወታደሮች በመምሰል በተቻለ ፍጥነት ወደ አቧሬ መንገድ ተጠጉ። ሲመሽ በአካባቢው ያለው ቡድናችን መጥቶ ይቀበላችኋል። በደህና መድረሳችሁን ለማወቅና እኔም ደህና መሆኔን ለመግለጥ ነገ የሬዲዮ ጥሪ ያደርግላችኋለሁ አለ አሊሃሽ ሲሸኛቸው። የሬዲዮ መገናኛውን በተለመደ ቦታ ደብቀው፣ አንተም ጠንቀቅ በል፣ በርህን ክፈትና ጠብቃቸው አለ በሪሁን ትጥቁን እያስተካከለ። ግድ የለህም፣ ሁሉም ቦታ ቦታውን ይዘዋል። አሰሳው ሳይቃረብ እናንተ ሂዱ። በሪሁን፣ አሰግድ፣ አኔቦና ሐሊማ የወታደር ልብሶቻቸውን ለብሰውና ጠመንጃዎቻቸውን አንግተው ወደ ዋናው ጎዳና ወጡ። በሪሁን ሐሊማን ለመጀመሪያ ጊዜ በወታደራዊ ትጥቅ ስላያት ፈገግ አለ። መሳሪያ አያያዝና ተኩስ በትንሹ ብትማርም የወታደር ልብስ ስትለብስ የመጀመሪያዋ ነው። መንገዱ ጭር ብሏል። እልፍ ያሉት ሰፈሮች በአሳሹ ጦር ይተራመሳሉ። ጭር ባለው መንገድ ላይ መሳሪያዎቻቸውን የደገኑ ወታደሮች አለፍ አለፍ ብለው ቆመዋል። እነ በሪሁን በተን ሰብሰብ እያሉ አካባቢውን የሚቃኙ ወታደሮች እየመሰሉ ወዳሰቡት አቅጣጫ መሩ። ምሽቱ ላይን ያዝ አድርጓል። ከነበሩበት ራቅ እንዳሉ ተከልሎ የቆመ አንድ ብረት ለበስ ተሽከርካሪ ኃይለኛ መብራቱን አበራባቸው። የመደንገጥ ምልክት ሳያሳዩ ጉዟቸውን ቀጠሉ።
ጆግሶ ጆግሶ፣ ቁም ቁም
አለ አንድ ድምፅ ከመኪናው ውስጥ።
አሳሾች ነን
አለ በሪሁን ድምፁን ከፍ አድርጎ።
በያላችሁበት ቁሙ፣ እንዳትነቃነቁ።
እነ በሪሁን እንደታዘዙት ቆሙ። ከግራና ከቀኝ ወታደሮች ሲከቧቸው ተመለከቱ። በሪሁን ኦፕ ብሎ ወደ መሬት ሲወድቅ ሌሎቹም እንደሱ አደረጉ። በዙሪያቸው ጥይት ይፈላ ጀመር። እነሱም አጸፋ እየሰጡ ሲንከባለሉ መኪናውም መትረየሱን እየተኮሰ ተጠጋቸው። አሰግድና ኔቦ ቦምቦቻቸውን ጨብጠው እንደ እባብ በደረታቸው እየተሳቡ ወደ መኪናው ሄዱ። በሪሁን ተመለሱ፣ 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 ተመለሱ እያለ ሲጮህ የቦምብ ፍንዳታ ተሰማና መኪናው እንደ ደመራ ይነድ ጀመር። ወታደሮቹ አሰግድና አኒቦ ላይ ጥይቶቻቸውን አዘነቡባቸው። በሪሁንና ሀሊማ የተኩስ ኢላማቸውን በናሰግድ ዙሪያ በማድረግ የሚቀርቧቸውን ወታደሮች እየተከላከሉ ወደዚያው ሮጡ። ከናሰግድ ጋር ተቀላቅለው ትንሽ እንደተታኮሱ ሀሊማ ድምጿን ከፍ አድርጋ
አሰግድ ተመታ
አለች። ተኩሱ ይበልጥ ተፋፋመ። የጠላት ወታደሮች አሰግድን ለመማረክ ይሽቀዳደሙ ጀመር። እነ በሪሁን መሳሪያዎቻቸው እስኪግሉ ቢተኩሱም ሊያስጥሉት አልቻሉም። ከፊታቸው ያለውን መሬት የሚያርሰው ጥይት እንኳን ወደፊት ሊያራምዳቸው አይኖቻቸውንም አላስገልጥ አለው። የሚከባቸው ጦር ብዛትም እየጨመረ መጣ። ይህን የተመለከተው ዋኔቦ ከደረቱ ቀና አለና እያከታተለ ሁለት ቦምቦችን ጣለ። አካባቢው በአሸዋና በአቧራ ሲጋረድ የጠላት ወታደሮች ተኩሳቸው ሲዘበራረቅ
በስተግራ በኩል፣ በስተግራ፣ በስተግራ በኩል
አለ በሪሁን የሐሊማን ትከሻ ይዞ እየጎተተ። ከባዶ ጠመንጃዋ ጋር ትታገል ነበር። ከተኩሱ መሃል ወጥተው ትንሽ ከሮጡ በኋላ አንድ ሰዋራ ስፍራ ቆሙ።
ወሰዱት አይደል አሰግድን? ወይኔ ወንድሜ፣ ወይኔ አሰግድ፣ ወይኔ ሰው ነኝ። አሁን ለሕይወቴ ሳሳሁና ትቼ መጣሁ
አለ በሪሁን ትንፋሹ ቁርጥ ቁርጥ እያለና እንባ እየተናነቀው። ሐሊማ እንባዋን በሸሚዟ እጅጌ እየጠረገች ቁጭ አለች። አተነፋፈሳቸው እስኪስተካከል በዝምታ ተለጉመው ሶስቱም አረፍ አሉ።
ማዛን ምን ይሰራል? ጠላቱ በቀል ኢሱ ዳም በቀላል ነው ጥሩ
አለ አኒቦ በዝምታው መሃል። በሪሁን ትኩር ብሎ አየውና ብድግ አለ። ሰበርባራውን መሬት እየመረጡ ቶሎ ቶሎ በመራመድ ላይ እያሉ
ሰዎቹ እርስ በርሳቸው ተላለቁ
አለች ሐሊማ ከወደ ኋላዋ ወደሚሰማው ተኩስ ጆሮዋን አቅንታ። እነሱ ከተኩሱ መሃል ቢወጡም ዙሪያው ቀለበት የሰራው የጠላት ጦር እነሱ በማያውቁት ምክንያት እርስ በርሱ በመተጋተግ ላይ ነበር። ከአንድ ሰዓት ጉዞ በኋላ ጥቂት ለማረፍ አንድ ቁጥቋጦ ስር ቁጭ አሉ። ደካማው የጨረቃ ብርሃን በጨለማ ተሸፍናና ቅርብ ያለ ነገርን እንኳን ለማየት የማይቻል ሆነ። ይቀበላችኋል የተባለው ቡድን የት አለ? ይህን ያህል ርቀት ስንጓዝ ልናገኛቸው ይገባ ነበር አለ በሪሁን በሰፊው ተንፍሶ።
ገና ወደ አካባቢው አልመጣ ይሆናል፣ ወይም ራቅ ብሎ ይሆናል የሚጠብቁን። ምናልባትም ሌላ ሁኔታ አጋጥሞት ቀርቶ ይሆናል
አለች ሐሊማ በድካም የዛሉ እግሮቿን እጥፍ ዘርጋ እያደረገች።
እንደሱ ከሆነማ ከደፈጣ ተዋጊ ጦራችን ጋር ለመገናኘት የምናደርገው ጥረት እጅግ አድካሚ ይሆናል። ግድ የለም እናገኛቸዋለን
አለች ሐሊማ።
አንቺ ጎበዝ ወታደር ነው፣ እንደዚህ እኔ አላውቀውም። በጣም ገረማ ነው
አለ አኒቦ ሐሊማን እያያት። ያለው ስላልገባት ወደ በሪሁን ዞር አለች። በሪሁንም የተናገረውን ተረጎመላት።
በችግርና በጭንቅ ጊዜ ቀድሞ የሌለ ብርታትና ኃይል ይመጣል። እኔም ራሴ ገርሞኛል። ጠላት ከተማችንን ሊይዛት በተቃረበ ሰሞን ባለቤቴ ሌሊት መሳሪያውን ሲፈታና ሲገጥም እመለከት ነበር። በመጨረሻው ዕለት ሕዝቡና ጦሩ የጠላትን ወረራ ሲከላከል ባለቤቴ ከጎኔ እስከወደቀ ድረስ አብሬው ነበርኩ። የእሱን መሞት ሳይ ራሴን መቆጣጠር አቅቶኝ እኔም ወደቅኩ።
በሪሁን ባሰግድ መማረክ ምክንያት እጅግ ስላዘነ ማውራት አልፈለገም። እና ኒቦ ዝም ቢሉት ስቅስቅ ብሎ ቢያለቅስ ብቻውን ቢሆን ነበር ምርጫው። እየየ ሲደላ ነው እንደሚባለው ሆነበት እንጂ። እንዲህ ባለው አስቸጋሪ ሁኔታና ጊዜ ውስጥ ሆነው ምን ማድረግ እንደሚገባቸው በሚያንሰላስሉበት ጊዜ ነው ከኋላቸው የሰዎች እርምጃ የሰሙት።
ብድግ ብለው ቢመለከቱ ተከበዋል። ምንም የማድረግ ዕድል ሳያገኙ ሰዎቹ ተረባረቡና ያዟቸው። የያዟቸው ሰዎች እጆቻቸውን እየጠመዘዙ የፍጥኝ አሰሯቸው። አይኖቻቸውንም በጨርቅ ሸብ አረጓቸው።
እንግዲህ ያለምንም መንፈራገጥ ወደምንወስዳችሁ ስፍራ መሄድ ነው
አለ ካሳሪዎቹ አንዱ። እንደ አይነ ስውር እየተመሩ ወደማያውቁት አቅጣጫ ተጓዙ። ወይኔ በሪሁን፣ ለዚህ ነው ከጓደኛዬ ተለይቼ ከሞት የሸሸሁት። አብሬው በወደቅኩ አለ በሐሳቡ። በደሊላ ተንኮል አይኖቹን እንዳጣው ሳምሶን ለአንድ አፍታ አንዳች ተአምራዊ ኃይል እየተመኘ። ትንሽ ከተጓዙ በኋላ ማራኪዎቻቸው አቆሟቸው።
አይናቸውን ግለጥላቸው
አለ አንድ ድምፅ በትዕዛዝ። የታሰረው ጨርቅ ተፈታ። የደበዘዘ የባትሪ ብርሃን ይታያል።
ኦስማን፣ በጣም ይገርማል። እናንተ ናችሁ እንዴ? እጆቻቸውን ፍቱላቸው
አለ የገጠር አደጋ ጣይ ቡድን መሪ ሐሚድ ጣሂር ዝቅ ባለ ድምፅ። አባሎቻችን ናቸው አለ በሪሁን። ሐሚድ እና ኒቦን አይቶ ግራ መጋባቱን በመገንዘብ
ከተወሰነው ሰዓት በጣም ዘገያችሁ። አለባበሳችሁ ደግሞ እንዲህ እንደሚሆን አልተነገረንም። የጠላት ወታደር ነው የምትመስሉት። ሰዎቻችን ጠንቃቆች ባይሆኑ ኖሮ ትሞቱ ነበር
አለ ሐሚድ አረማመዱን እያፈጠነ። የሐሚድ አለባበስ እንደነበሪሁን አልነበረም። ቁምጣ ታጥቆ ከታች የወታደር ጫማ አድርጓል። ከላይ የለበሰው እጁ ጉርድና አንገተ ክፍት ሹራብ ነው። ጥይት ሙሉ ጀበርናውን ወይም ዝናሩን ወገቡ ላይ ሸብ አድርጎ በርከት ያሉ ቦምቦች ጀበርናው ላይ አንጠልጥሎ ካደገው ጺሙ ጋር ሲታይ ያስፈራል። የተከታዮቹ አለባበስ ግን የተዘበራረቀ ነው። በባዶ እግራቸው ያሉ፣ ጫማ ያደረጉ፣ ሱሪ የለበሱ፣ ሽርጥ ያገለደሙ የመሳሰሉት ናቸው። ከጠላት የተማረኩ ጠመንጃዎችንም ይዘዋል። ከተማው ውስጥ የነበረው አሰሳ ከምን ጊዜውም የከፋ ነበር። ሌላ የማምለጫ ዘዴ ስናጣ ጊዜ የወታደር ልብስ ለብሰንና ተመሳስለን ለመሹለክ ነበር ሐሳባችን። ምን ያደርጋል አለ በሪሁን ያሰግድ በጠላት እጅ መግባት እያሳዘነው።
ታዲያ ምን አጋጠማችሁ?
አዎ አጋጠመንና ተኩስ አልሰማችሁም?
ለአንድ አፍታ ሞቅ ብሎ የበረደ ተኩስ ሰምተናል። እናንተ ነበራችሁ እንዴ? እንኳን አላህ ተረፋችሁ። ከዚህ ያላነሰ ነገር ከኛ የሚደርስባችሁ ነበር። የጠላት ወታደር እንደመሰላችሁም ብንተኩስባችሁ ኖሮ።
እንዲህ እንዲህ እያወሩ ተመለሱና በከተማው ዳር ባለ ደጋፊያቸው ጎጆ ገብተው አረፍ አሉ። ባለቤቱ ቤት ያፈራውን ሊያደርግላቸው ይጣደፍ ጀመር።
አንቺ ደግሞ ከየት መጣሽ? ምን ታረጊያለሽ?
አለ ሐሚድ ሐሊማን እያያት። የብረት ባርኔጣዋን ስታወልቅ ነው ያወቃት።
አንተ የምታደርገውን አደርጋለሁ
አለችው ፈገግ ብላ።
አሊሃሽና የኑስ ደህና ናቸው?
አለ ሐሚድ በሪሁንን እያየ።
አሊሃሽ ደህና ነው
አለ በሰፊው ተንፍሶ።
የኑስስ? ሞተ። መቼ ባክህ? ከእናንተ ጋር እንደሚመጣ ነበር የተነገረኝ። አዎ ከእኛ ጋር ጉዞ ጀምሮ ነበር። መንገድ ላይ የጠላት ጦር ከበበንና ገደለው።
ከንፈሩን በቁጭት ነከሰ።
ዛሬ? አዎ ማምሻውን።
በሪሁንና ሐሊማ ያጋጠማቸውን ሁኔታና ያሰግድን አሟሟት አስረዱት።
በጣም ያሳዝናል። ግን መሞቱን በምን አረጋገጣችሁ? ቆስሎም ሊተርፍ ይችላል እኮ። አሄሄ፣ ያ ሁሉ ጥይት ዘንቦበት የሚተርፍ አይመስለኝም። እናንተ እንዴት ተረፋችሁ? ከጥይት መሃል አይደለም እንዴ የወጣችሁት?
ባክህ ቆስሎም ቢማረክ ይገሉታል አለች ሀሊማ ጣልቃ እየገባች።
ምን ይደረግ
አለ ሐሚድ አቀርቅሮ። ለጥቂት ጊዜ ሁሉም ዝም አሉ።
የወገን ጦር ወዲህ በመገስገስ ላይ ነው ይባላል
አለ ሐሚድ ካቀረቀረበት ቀና ብሎ።
አዎ፣ ጠላት አቅም አጥቷል። በየቀኑ ከየግንባሩ የሚመጣው ቁስለኛ ብዙ ነው። ከግንባር ሸሻችሁ እየተባሉ ብዙ መኮንኖችና ወታደሮች በየጊዜው ይረሸናሉ። የወገን ጦር አውሮፕላኖች ፋታ ነስተዋቸዋል። ከሁኔታው እንደተረዳሁት የጠላት ጦር የመፈርጠጥ ዝግጅት በማድረግ ላይ ነው
አለ በሪሁን። የማጥቂያ ጊዜያችን ከእንግዲህ ነው። በያሸዋው ቀልጠው ይቀሯታል እንጂ አያመልጡንም አለች ሀሊማ ታፋዋን በጥፊ እየመታች።
ከዚያም በሚቀጥለው ቀን ስለሚፈጽሙት ሥራ ከተወያዩና ጥቂት እረፍት ካረጉ በኋላ ሌሊቱን ተጉዘው ወደ ጅጅጋ በሚወስደው መንገድ ላይ ካደፈጠው ቡድናቸው ጋር ተቀላቀሉ።
ረፋዱ ላይ የሬዲዮ መልእክት ሰራተኛው ከአሊሃሽ የተላለፈ መልእክት የያዘች አንዲት ወረቀት አምጥቶ ለሐሚድ ሰጠው። በሪሁን፣ ሐሊማና ኔቦ መልእክቱን ለማወቅ በመጓጓት ወደ ሐሚድ ጠጋሉ። ሐሚድ ንባቡን ሳይጨርስ ቀና ብሎ እነ በሪሁንን በፈገግታ አያቸውና
የኑሴ አልሞተም
አለ። ምን አልክ? አሉ ሐሊማና በሪሁን በአንድነት።
አልሞተም፣ ቆስሎ ተማርኳል ነው የሚለው አሊሃሽ
አለ ሐሚድ በእጁ የያዘውን ወረቀት እንደማራገብ እያለ። አኒቦ በበሪሁንና በሐሊማ ሁኔታ ግራ ተጋባ። የሚያስደስት ወይም የሚያስደነግጥ ነገር እንደሰሙ ተረድቶ ነገሩ እንዲገለጥለት በዓይኖቹ ይማጠናቸው ጀመር። በሪሁን ሁኔታውን ሲነግረው ራሱን ነቀነቀና
ምንም ልዩነት የለም፣ እንዲሞተ ቆጠራል።
ኢናሱ ከነፍስ ያዛ ሆኖ እንኳን ገድልያል።
ግድ የለም፣ እንኳን በሕይወት መኖሩ ተረጋገጠ። ከእንግዲህ አይገሉትም
አለ በሪሁን እጆቹን ጨብጦ።
የከተማው አሰሳ ብዙ ሰዎችን ካሰቃየና እስር ቤት ካጎረ በኋላ አብቅቷል። እኔና ሌሎቹ አጋሮቻችን እስካሁን ደህና ነን። በነገው ዕለት ከፍተኛ ኮንቮይ ከቀብሪ ዳህር ይመጣልና አስቡበት ይላል
አለ ሐሚድ የአሊሃሽን ደብዳቤ የመጨረሻ መስመር እያነበበ። ጥቂት ከተመካከሩ በኋላ አሊሃሽ ያሰግድን ሁኔታ እየተከታተለ በየጊዜው እንዲገልጽላቸው መልእክት አስተላለፉ። በሚቀጥለው ቀን ከፍተኛ ኮንቮይ ይመጣል ስለተባለ ቀደም ብለው ያወጡትን እቅድ ለጊዜው በመተው በኮንቮዩ ላይ አደጋ ወደ መጣሉ ሐሳባቸውን አዘነበሉ። በዚሁ መሰረት አደጋ ጣዩ ቡድን በሁለት ተከፈለና አንዱ በሐሚድ ሁለተኛው ደግሞ በበሪሁን እንዲመራ ተወሰነ። ሐሚድ ጣሂር የራሱን ቡድን ይዞ ሌሊቱን በመገስገስ ቀብሪ ዳህር መንገድ ላይ አድፍጦ አደጋ እንዲጥል፣ በሪሁን ደግሞ ቡድኑን ወደ ከተማው አስጠግቶ ያሰግድን ሁኔታ እንዲከታተልና ከአሊሃሽ በሚደርሰው መረጃ መሰረት አስፈላጊ ነው ብሎ ያመነበትን እርምጃ እንዲወስድ ተወሰነ።